ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታይ፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ አዲስ ነገር ይዤላችሁ መጥቻለሁ ወደ እናንተ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ፣ ዛሬ ይዤላችሁ የመጣሁት ያው ለእናንተ አዳዲስ አይደሉም፣ አዲስ አይደሉም ለእኛ፣ ሁልጊዜም በተለይ በስስት የምንጠብቃቸው አሉ እዚህ ውስጥ እና አስገራሚ ነገር ነው ይዤላችሁ የመጣሁትኝ። እስቲ በእኔ እይታ ማለት ነው። በእናንተ ደግሞ እስቲ የራሳችሁን እንትን በሉ ማለት ነው። እንግዲህ ጨረቃዋ family ን፣ ሮያል family ን እና ግሬስ family ን ነው ይዤላችሁ የመጣሁትኝ። ስለ ጨረቃዋ ትንሽ የምላችሁ ነገር ይኖራል። ስለ ሮያልም እንደዛው፣ ስለ ግሬስም እንደዛው እና መጀመሪያ ግን ስለ ጨረቃዋ። ጨረቃዋ እንግዲህ የሮያልንም የግሬስንም የምታደምቅ ድምቅ ደማቅ ናት። አዎ፣ ይሄን ቁጥር 1 ላይ ይቀመጥልን ትላላችሁ። እውነቴን ነው። እና ጨረቃ በዳመና ውስጥ ቆይታ የሆነ ብቅ ስትል ሁሉንም ነው አይደለ ፍክት የምታደርገው። So እነዚህ ልጆች ደግሞ የእኛን ልብ ፍክት ክትክትክት ያደርጉታል ማለት ነው። ሩያል ደግሞ ስንሄድ ሩያል በቅርቡ በቲክቶክ family፣ ሩያል family የቆየ ነው፣ ግን በቲክቶክ ደግሞ እንግዲህ ከነ አብርሽ ከነ ሀይሚዬ ምናምን የተኮረጨ አንዳንደኛ የሮያል family ን ተቀላቅለናል እያሉ ጦርነት ከፍተዋል፣ ጀምረዋል በቲክቶክ መንደር። Oh my God፣ አሪፍ ነው ብለናል። እኛም ቀጥሉበት። ግን ሰሞኑን ሀዘን ላይ ናቸው። ከጥጌ ጋር እየተዋቀሰ ነው ዳኒ፣ ድምጣቸውም ጠፍቷል። እንግዲህ አዲስ ሴራ እያሴሩ ነው በዳኒ በአብርሽ ላይ የሚባል ነገር ዛሬ ሰምቻለሁኝ። አብርሽ የዋህ በድጋሚ እንዳትጎዳ ወንድሜ፣ በርታ በርታ። እንግዲህ ተዘጋጅተህ ጠብቃቸው። ሌላኛውን ተንኮል እያዘጋጁልህ ነው። ያው አንተን ለማስደፋት ወደኋላ ለማስቀረት ደፋ ደፋ ቀና እያሉ ነው። አንተም ተዘጋጅተህ ጠብቃቸው ማለት እንፈልጋለሁ። ሌላው ግሬስ ደግሞ እርቅ ላይ ነበሩ፣ እርቅ ላይ ናቸው። እንግዲህ እነሱ ሲፈልጉ ይበጣበጣሉ፣ ሲፈልጉ ይበጣብጧቸዋል። እነ አንዋርም እነ ምናምንም። ከዛ ደግሞ ያው እርቅ ሰላማዊ ሰው ናቸው፣ የፍቅር ሰው ናቸው። እርቅ ያወርዳሉ በመሀላቸው። አው ሰላማዊ ናቸው። አይ አልበገሬ ናቸው። ሁልጊዜም ወደፊት ነው እነ ግሬስ ጋር ሁልጊዜም ወደፊት እንደዛ ነገር። እና ሌላው ነገር ደግሞ አንዳንድ ነገሮችንም ሰምቻለሁኝ። ልጅቷ የሩታን ፋይል ያጠፋችዋ ልጅ ተልኮ አላት የሚባልም ነገር ሰምቻለሁኝ። አብርሽ እዚህ ጋር እንዳትዘናጋ፣ ሰው እንዳታምን፣ ሰው እንደ አሁንም ነቅተ መጠበቅ አለብክ። አሁን እኛ እርቅ ፈጠርን፣ ከአንዋር ጋር እርቅ ፈጠርን፣ ልጅቷም ፋይል አጠፋች ምናምን ብለክ ለማንንም እጅ እንዳትሰጥ እንዳትዘናጋ ማለት እፈልጋለሁ። በዛ አጋጣሚ ማለት አሁንም ለአንተ እና ለሩታ ሌላ ሴራ ጠንስሰውብሃል። አንተ ደግሞ የዋህ ነህ። እርቅ ተፈጠረ ምናምን ብለህ ሰውን ታምናለህ። የዋህ ደግሞ ሁልጊዜም ይጎዳል እና እየጎዱ ያሉት በየዋህነት ስለሆነ አሁንም ተጠንቅቀህ መጠበቅ አለብህ። በተለይ ደግሞ ሩታን በደንብ ጠብቅ። ከዚህ በኋላ ስታለቅስ አይደለም ስታለቅስ ተከፍታ ራሱ ማየት አንፈልግም። አዎ ተከፍታ ማየት አንፈልግም ማለት እፈልጋለሁ። በዛ አጋጣሚ ያው እነ አሁን እነ ሮያል family የጠፉት፣ ዋናው የሮያል family መሪ የሆኑት ዳኒና ጥጌ የጠፉት ሀዘን ላይ ይኸው እየተቧቀሱ አልነበረ እና እየተላቀሱ ስለሆነ ለቅሷቸውን ሲጨርሱ ይመጣሉ የሚባል ነገር ዛሬ ሰምቻለሁ ከ family ዎቻቸው ወሬ ማለት ነው። እና እንግዲህ ለቅሷቸውን ሲጨርሱ ይመጣሉ። በድጋሚ ግን እንዳይቧቀሱ ነው የፈራሁት። ማለት እነሱ አሁን ይታረቃሉ፣ ደግመው ደግሞ ይጣላሉ ምናምን ነገር ምን ምን ይጣላሉ? ሲጀመር እኛን ለማሳመን በቃ እነሱ ተጣልተዋል ምናምን እንድንል ነው። አንድ ቀን ተጣልተው አያውቁም። አውቀው ነው የሚጨቃጨቁት። አብርሽን ለመሸወድ የሚያደርጉት ነገር እንጂ ተጣልተው አያውቁም ሁለቱ። የምሬን ነው የሚላችሁ። ደግሞ በጣም ነው የሚዋደዱት። እና አሁን ልጅቷን ራሱ ፋይል ደልታለች፣ ጎበዝ ናት ምናምን፣ okay ጥሩ ነው ያደረገችው ነገር። ነገር ግን ደግሞ እኔ ዛሬ እንደሰማው ተልኮ አላት። ይሄ ተልኮ ደግሞ እንዴት? እኔ ሌላ ጥያቄ አለኝ።
እንዴት እሷ ለነዳኒ ቅርብ ሆና አብርሽ ለአንተ ይህንን ውለታ ልትውል ቻለች? እውነት ሴትነቷ ገዝቷት ነው? እውነት እኔ ሴት ነኝ በእህት አለኝ ታናሽ እህት ምናምን ያለችው እውነት ይሄ ነገር ሆኖ ነው? ብቻ ፈጣሪ ነው የሚያውቀው። ግን እኔ ማለት እንፈልገው አትዘናጋ ነው። ምክንያቱም አንተ በተዘናጋ ቁጥር አንገት እያስደፋችሁ ነው ያሉት። አሁንም እኔ ማለት የምፈልገው በስተመጨረሻ እንዳትዘናጉ። ያ ጨረቃዋ family ወደፊት፣ እንዲሁም ግሬስ family ወደፊት። ለሰው ሴራ የሚያሴሩ እንኳን የራሳቸው ጉዳይ ትላላችሁ። እዚጋ like share ን አብርሽን እና ሩታን የሚነካብኝ፣ ጨረቃዋን family የሚነካብኝ ስለማልወድ ለዛ ስለዚህ ሌላው ትርፍ ነው ትላላችሁ። እዚጋ like፣ share፣ subscribe እያደረጋችሁ መልካም ቀን ይሁንልን። Bye። በሌላ አዳዲስ ነገሮች እስከምንገናኝ ድረስ መልካም ቆይታ።